ይህ ተሾመ ዋጋው ነው፣ ዋሽንግተን ዲሲ። ይህ የምትሰሙት ጫጫታ፣ ጓጓታ እና የመደነቅ አቀባበል ግርማዊነታቸውን በዩኒየን ስቴሽን ዋሽንግተን ዲሲ ለመቀበል የሚጠባበቀው ሕዝብ ነው። ጋዜጠኛ፣ ሬዲዮ፣ ቲቪ ሁሉም በደስታ ይጠባበቋቸዋል። ግርማዊ ቀዳማዊ ኃይለ ሥላሴ ከፊላደልፊያ ከተማ ተነስተው ወደ ዋሽንግተን በመጓዝ ላይ ናቸው። ግርማዊነታቸውና የክብር ተከታዮቻቸው በተለየ በባቡር ከፊላደልፊያ ተነስተው ለ135 miles ተጉዘዋል። ግርማዊነታቸው ሰኞ ከሰዓት በኋላ ከጄኔቫ በፕሬዝደንት ኬኔዲ ልዩ አውሮፕላን ወደ ፊላደልፊያ ገብተው ነበር። እዚያ ያቺ የወንድማማች ፍቅር የተባለች ከተማ መልካምና ተገቢ የሆነ አቀባበል እንዳደረገችላቸው አሁን የደረሰው መግለጫ አመልክቷል። ግርማዊነታቸውን ለመቀበል ከተማይቱ ለሳምንት ዝግጅት ስታደርግ ሰንብታለች። የአገሩ ጋዜጦችም በተለየ ባለፈው ሳምንት ስለ ግርማዊነታቸው ጉብኝት መልካካም article ጽፈዋል። ግርማዊነታቸው ዩኒየን ስቴሽን ዋሽንግተን በተለየ በባቡር እንደደረሱ ፕሬዚደንትና ሚስስ ኬኔዲ ከከተማው ባለስልጣኖች፣ ከመንግስት ሰራተኞችና የፓርላማው አባሎች ጋር ሆነው ይቀበሏቸዋል። በጣቢያው እንደደረሱ የሁለቱ አገሮች የሕዝብ መዝሙር ይዘመራሉ። መድፉ ለግርማዊነታቸው ክብር 21 ጊዜ ያገሳል። እዚያ ሁለቱ መሪዎች በቀዩ ምንጣፍ ላይ ተራምደው በተናጋሪው መቆሚያ ላይ እንደወጡ ፕሬዚደንት ኬኔዲ ግርማዊነታቸውን እንኳን ደህና መጡ ይላሉ። ግርማዊነታቸው ለፕሬዚደንቱ ንግግር መልስ ይሰጣሉ። ግርማዊነታቸውና ፕሬዚደንት ኬኔዲ በግልጽ መኪና ግራና ቀኝ ተቀምጠው በፖሊስ ሞተረኞች ታጅበው ወደ ፕሬዚደንቱ እንግዳ ማረፊያ ከደረሱ በኋላ ፕሬዚደንቱ ከግርማዊነታቸው ተሰናብተው ወደ ዋይት ሀውስ ይመለሳሉ። ከሰዓት በኋላ ግርማዊነታቸውና ፕሬዚደንቱ በግል ይነጋገራሉ። ከዚያ በኋላ የግርማዊነታቸው ፕሮግራም ከምሽቱ 2 ሰዓት ድረስ በጣም ሙሉ ነው። በዚህ ሀገር ለግርማዊነታቸውና ለሚመሯት ሀገራቸው ኢትዮጵያ የተለየ ስሜት አላቸው። በ1935 ዓ.ም. በፋሽስት ወረራ ባደረጉት ተጋድሎና ከዚያም በላይ ለአፍሪካ ሕብረት ያደረጉት ጥረትና ከዚያ የተገኘው ፍሬ የግርማዊነታቸውን ችሎታና ጥበብ በኢትዮጵያ ድንበር አለመወሰኑን አረጋግጧል። ይህ ተሾመ ዋጋው ነው፣ ዩኒየን ስቴሽን ዋሽንግተን ዲሲ። ግርማዊነታቸው እንደደረሱ ጨምረን ወሬውን እናቀብላችኋለን። የዋሽንግተን ከተማ ምንጊዜም ቆንጆ መሆኗን የሚክድ የለም። ዛሬ በተለየ የበለጠ ቀለም የተጨመረባት ይመስላል። በየጎዳናዎቹ ግርማዊ ቀዳማዊ ኃይለ ሥላሴና የፕሬዝደንት ኬኔዲ ስዕሎች ተደንቅረዋል። የሁለቱ ሀገሮች ሰንደቅ ዓላማዎች ግራና ቀኝ ቆመው በነፋስ ይወዛወዛሉ። የሰውም አስተያየት የፍቅር፣ የማድነቅና የወዳጅነት አስተያየት ነው። ዋሽንግተን ከተማ ለግርማዊ ንጉሠ ነገሥት በጣም የደመቀ አቀባበል ታደርጋለች። ግርማዊነታቸው በ2 ደቂቃ ውስጥ ዩኒየን ስቴሽን ዋሽንግተን ዲሲ ይገባሉ። ግርማዊነታቸው በ1 ደቂቃ ውስጥ ዋሽንግተን ዩኒየን ስቴሽን ይደርሳሉ። አሁን ፕሬዚደንት ኬኔዲ ሊቀበሏቸው ሲመጡ የሚሰጠውን ሰላምታ ትሰማላችሁ። ግርማዊነታቸው ባቡር አሁን ሊገባ ነው። ፕሬዚደንቱ ግርማዊነታቸውን ለመቀበል ሲመጡ የተደረገላቸው የሰላም መዝሙር። ፕሬዚደንት ኬኔዲ ወደ ጣቢያው ግርማዊነታቸውን ለመቀበል በክብር ጓደኞቻቸውና የሥራ ተከታዮቻቸው ታጅበው ይጓዛሉ። ግርማዊነታቸው ባቡር ገና አልገባም። ነገር ግን ሕዝቡ በጸጥታና በመጠባበቅ ይመለከታቸዋል። ፕሬዚደንት ኬኔዲ ዛሬ ከሚስታቸው ጋር ናቸው። ሚስስ ኬኔዲ ከአሁን ቀደም እንግዳን ለመቀበል ወጥተው አያውቁም። ይህ የመጀመሪያ ጊዜ ነው። ስለዚህ ታሪካዊ መሆኑ አይካድም። ፕሬዚደንት ኬኔዲ፣ ሚስስ ኬኔዲ ከስራ ጓደኞቻቸውና ከመንግስት ባለስልጣን ጋር ሆነው ይመጣሉ። ህዝቡ ያጨበጭባል። ፕሬዚደንት ኬኔዲ ወደ ባቡሩ ጣቢያ ቀረቡ። ፕሬዚደንት ኬኔዲ የሚያውቋቸውን ሰዎች በግራና በቀኝ ይጨብጣሉ፣ ሰላም ይላሉ፣ ይስቃሉ። ሚስስ ኬኔዲ በእግራቸው ቆመው አብረው ይሄዳሉ። ፕሬዚደንት ኬኔዲ ወደ ባቡሩ ጠጋ ብለው ይሄዳሉ ግርማዊነታቸውን ለመቀበል። ወደ ባቡሩ ጣቢያ እንደቀረቡ መጠን ግርማዊነታቸውን ለመቀበል የቆሙት የመንግስት ባለስልጣንና የከተማው መኳንንቶች ይጨብጣሉ። ሚስስ ኬኔዲ ለግርማዊነታቸው የአበባ ነዶ ያበረክታሉ። ይህ የምትሰሙት ሙዚቃ ከሩቅ ሆኖ ታላላቅ የክብር ሰዎች ከሌላ ሀገር ይህን ሀገር በጎበኙ ጊዜ የሚዘመር ነው። እዚህ ዋሽንግተን ዩኒየን ስቴሽን ከሚገኙት አሜሪካኖች በስተቀር የኢትዮጵያ መኳንንቶችና የአፍሪካ አምባሳደሮችም ይገኛሉ። እዚህ ቁሜ ሳይ አቶ ይልማ ደሬሳ ክቡር የገንዘብ ሚኒስትር ቁመው ግርማዊነታቸውን ለመቀበል ሲጠብቁ አያቸዋለሁ። ሌሎችም ባለስልጣኖች እንዲሁ በተወደበላቸው መንገድ ቁመዋል።
የግርማዊነታቸው ባቡር ቀስ ብሎ ወደ ተመደበለት ቦታ መጥቶ ሊቆም ነው። ሰንደቅ ዓላማው ከባቡሩ ላይ ሲውለበለብ ይታያል። ግርማዊነታቸውና ፕሬዚደንት ኬኔዲ ወደ ክብር መቆሚያቸው እንደወጡ የኢትዮጵያና የአሜሪካ የሕዝብ መዝሙር ተዘመረ። ግርማዊነታቸው በጸጥታ ቆመው ሰላምታ ሰጡ። ሁለቱ ታላላቅ መሪዎች ከአንድ ላይ ቆመው ይመለከታሉ። ፕሬዚደንት ኬኔዲ ሊናገሩ የተዘጋጁ ይመስላሉ። ፕሬዚደንት ኬኔዲ ለመናገር ተዘጋጅተዋል።
Ladies and gentlemen, I know I speak in behalf of all of my fellow Americans in welcoming His Imperial Majesty back to the United States. In welcoming His Majesty,
ፕሬዚደንት ኬኔዲ በንግግራቸው ግርማዊ ቀዳማዊ ኃይለ ሥላሴ አገራቸው ኢትዮጵያ እንድትደረጅና በ economic፣ በ social ና በትምህርት እንድትደረጅ ስላደረጉት ጥረት አመሰገኑ። ከዚያም በላይ ፋሽስት ኢትዮጵያን በወረረ ጊዜ ግርማዊነታቸው ለአገራቸውና ለቀረው ዓለም እንዴት ያለ የጀግንነት ትግል እንዳደረጉ በማስታወስ፣ ከዚያም ወዲህ በግርማዊነታቸው መሪነት ኢትዮጵያ የዓለምን ሰላም ለመደገፍና collective security ን ለማደርጀት በፊት ወደ ኮሪያ ኋላም ወደ ኮንጎ ወታደሮቿን መላኳን እያመሰገኑ አስረድተዋል። ፕሬዚደንቱ እንዳሉት የግርማዊነታቸው ሰፊ አስተያየትና ታላቅ ጥረት የአፍሪካን ህብረት አቃርቦ የአንድነትን ቻርተር ለማስወለድ ችሏል። ስለዚህ አሉ ፕሬዚደንቱ፣ ዛሬ ግርማዊነታቸውን ስንቀበል ታላቅ ክብርና ደስታ ይሰማናል።
Presence here today. Your Majesty, you're most welcome.
ፕሬዚደንት ኬኔዲ ተናግረው እንደጨረሱ ጉባኤው ያጨበጭባል። ግርማዊ ቀዳማዊ ኃይለ ሥላሴ ሊናገሩ ተዘጋጅተዋል። እዚህ ቀጥሎ የእሳቸው ንግግር ይቀጥላል። ግርማዊነታቸው በማይክሮፎኑ ፊት እዚያ ዘወር ብለው ሊቀበሏቸው የመጡትን ሰዎች ያመሰግናሉ። ግርማዊነታቸው ይናገራሉ።
ክቡር ፕሬዚዳንት፣ ክቡራን ሴቶች ወይዛዝርት፣ ክቡርነቶ በተናገረው ቃል ልባችን በጣም ተነክቷል። የአሜሪካን አገር በፊት ከጎበኘንበት ጊዜ ወዲህ ብዙ የተለዋወጠ ነገር ተሰርቷል። ይኸውም ይልቅ ዛሬ አሜሪካን ሕዝቦች ከመላው ዓለም የመጡ ሲሆኑ ማንኛውም ሰው ሁለተኛ አገር መሆኑ የታወቀ ነው። የዛሬ 10 ዓመት ወደ አሜሪካን አገር በመጀመሪያው ጉዟችን ባደረግን ጊዜ የአሜሪካን ሕዝብ ጋር ለመተዋወቅ ችለናል። አሁንም በበለጠ ለመተዋወቅ ይህ የአሁኑ ጊዜያችን ዛሬ ደግሞ መተዋወቃችን መግባባት ለማዳበር የሚችል መሆኑ የተገለጠ ነው። በተለይም በኢትዮጵያና በአሜሪካን መካከል ለሚመለከቱት ጉዳይ በተለይም ኢትዮጵያና የሁለቱን አገር ወዳጅነት ስለሚያጠነክር፣ የመረዳዳትና ግንኙነት የበለጠ ስለሚሰጥ ይህ ሀሳብ ለመለዋወጥ እንደገና ወደዚህ ታላቅ አገር መጥተናል። ከመጀመሪያው የአሜሪካን ጉዟችን በኋላ የዓለም ሁናቴ በጣም ተለውጧል። የዛሬ 10 ዓመት አብዛኛዎቹ የአፍሪካና የእስያ አገሮች ጥቂት ነበሩ። ዛሬ ግን ከጥቂቶቹ በቀር ብዙዎቹ ነጻነታቸውን ተጎናጽፈው የራሳቸውን እድል በመምራት ላይ ይገኛሉ። እኛ አፍሪካውያን ብዙ ትግል ያገኘውን ነጻነታችንን ለመፈለግ፣ አንድነታችንን መሳሪያ ለማድረግ፣ የሕዝባችን ኑሮ ደረጃ ተሻሽሎ ድህነትና ድንቁርና ከዓለም እንዲወገድ ቁርጥ ሀሳብ አድርገናል። የውጭ ሀገርም የሚረዱንን ሁሉ ለመርዳት ስንዱ ነን። በዚህ ረገድ ለሁለቱ አገሮች ክፍል ያለ አገልግሎት መስጠታችን የታወቀ ነው። በዚህ ባለፈው 10 ዓመት ውስጥ የሰው ልጅ አእምሮ እጅግ ተራቆ ከዚች ዓላማችን ውጪ ያሉትን ምስጢራዊ ነገሮች ለማወቅ ረገድ ከፍ ያለ እርምጃ ወስዷል። የሰው አንጎል የሳይንስ ምስጢር ሊደርስበት ችሏል። ሰው ራሱን ሌላውንም በመሬት ላይ የሚኖረውን ፍጡር የሚያጠፋበት መሳሪያ ፈጥሯል። ስለዚህ ሰላምን ፈላጊ የሆኑ ህዝቦች ሁሉ ከዚህ ከገጠመን ከባድ ችግር ለመዳን ተባብረው መስራት ግዴታቸው ነው። ጥፋት ከመጣ ሁላችንንም ስለምናልቅ ሰላም፣ አንድነት እንዲኖር ሁላችንም ተባብረን እንድንሰራ የግድ አስፈላጊ ነው። እንደዚሁም ደግሞ የሰው ዘር በቀለምና በእምነቱ በተለየም ነጻነቱ መብቱ እንዲከበርለትና የሚያደርገው ትግል መቀበል አለበት። ሁለቱ አገሮቻችን ይህንን የተቀደሰ ሐሳብ ለመደገፍ ካሁን ቀደም ያሳዩትን ነገር ሁሉ መግለጽ አለባቸው። ክቡር ፕሬዚዳንት፣ በዚህ በታላቅ አገር የምንቆይባቸው ቀኖች ብዙ ቁም ነገር እንደሚያስከትሉ እናምናለን። ከክቡርነቶ ጋር የምናደርገው ሐሳብ መለዋወጥ በሁለቱ አገሮቻችን መካከል ጉዳዮች ብቻ ሳይሆን የዓለምን ሰላምና ነጻነት በሚመለከቱ ጉዳዮች ፍሬ እንዲሰጡ እንተማመናለን።
የግርማዊነታቸው ንግግር ተተርጉሞ እንዳለቀ ግርማዊነታቸውና ፕሬዝደንቱ ከክብር መቆሚያቸው ወደ ታች ይወርዳሉ። ሰልፈኛው ሰላምታ ይሰጣል። ፕሬዝደንት ኬኔዲ ሚስስ ኬኔዲን ለግርማዊነታቸው ያስተዋውቃሉ። ሚስስ ኬኔዲ ወደ ግርማዊነታቸው ይዞሩና ይስቃሉ። እጅ ለእጅ ይጨባበጣሉ። ግርማዊነታቸው ሚስስ ኬኔዲን ያነጋግራሉ። የሚናገሩት አይሰማኝም፣ ግን የሚያስደስት ነገር ይመስላል። ሚስስ ኬኔዲ ይስቃሉ። ግርማዊነታቸውም እንዲሁ የፈገግታ ገጽ ይታይባቸዋል። ሚስስ ኬኔዲ ለግርማዊነታቸው በጆሯቸው ጠጋ ብለው አንድ ነገር ይነግሯቸዋል። ምን እንደሆነ አላውቅም። ግርማዊነታቸው ይወጣሉ። ፕሬዚደንት ኬኔዲ ይከተላሉ። ሚስስ ኬኔዲ የክብር ተከታዮቻቸው። ዩኒየን ስቴሽን የምናመጣላችሁ ወሬ ለአሁኑ ይህ ነው። አሁን እንሂድና ፔንስልቬንያ አቨኒው ወደ ዋይት ሀውስ ሲሄዱ እንከተላቸው። ደህና ሁኑ። ተሾመ ዋጋው፣ ዋሽንግተን። ቀደም ብለን እንደነገርናችሁ ግርማዊነታቸውና ፕሬዝደንቱ ከባቡሩ ጣቢያ ተነስተው በግልጽ መኪና መጓዝ ጀመሩ። በቀኝና በግራ ሶስት አራት መስመር ጠልቆ የከተማው ሕዝብ ቆሞ የሁለቱ አገር መሪዎች ሲያልፉ ጭብጨባውን አቀለጠው። ግርማዊነታቸው መኪናው ላይ ቆመው በእጃቸውና አንገታቸውን በማወዛወዝ ሊቀበላቸው ለመጣው ሕዝብ ሰላምታ ይሰጣሉ። ፕሬዝደንት ኬኔዲ ግን አብዛኛውን ጊዜ ግርማዊነታቸው ጎን ተቀምጠው ከቆዩ በኋላ እርሳቸውም በኋላ ተነስተው ቆሙ። እንደ ተገመተው ግርማዊነታቸውን ለመቀበል የመጣው ሰው ቁጥር 250 ሺህ ይሆናል። ይህ ቁጥር በ1954 ዓመተ ምህረት ዋሽንግተንን በጎበኙ ጊዜ ሊቀበላቸው ከመጣው ሰው ይልቅ ብዙ እጥፍ ይበልጣል። ጉዞው እንደቀጠለ ልዩ ልዩ ባንድ የማርች ሙዚቃ ይጫወታል። የመንገዶቹ ዳሮች በኢትዮጵያና በዩናይትድ ስቴትስ ሰንደቅ ዓላማዎች አጊጠዋል። ግርማዊነታቸው ባለፉበት ሁሉ ሕዝቡ የደስታ ድምፅ ያደርጋል። የኢትዮጵያን ሰንደቅ ዓላማ በእጃቸው ያውለበልባሉ። አልፎ አልፎ ግርማዊ ቀዳማዊ ኃይለ ሥላሴ እንኳን ደህና መጡ የሚሉ ምልክቶች ይታያሉ። በጠቅላላ ይህ ለግርማዊነታቸውና ለሚገዟት ኢትዮጵያ በዚህ ሀገር ሰዎች ያለውን ስሜት ይገልጻል። ይህንኑም ፕሬዝደንት ኬኔዲ ቀደም ብለው በንግግራቸው ገልጸውታል። እዚያ ያ ታሪካዊ ጉዞና አቀባበል ግርማዊነታቸውና ፕሬዝደንቱ ከአንድ ላይ ሆነው ወደ እንግዳ ማረፊያ በደረሱ ጊዜ ፍጻሜው ደረሰ። ለቀረው ወሬ ወደ አቶ ሰፋ ይርጉ እናዞራችኋለን።
ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የዩናይትድ ስቴትስን የኦፊሴል ጉብኝት ፕሮግራማቸውን ጀምረዋል። ዋሽንግተን በገቡበትም ዕለት የዩናይትድ ስቴትስ መንግስት Chief Justice ዋረን ሴኮያ ፒየር በተባለው ልዩ መርከብ ላይ የምሳ ግብዣ አድርገውላቸዋል። በግብዣውም ላይ ክቡር ሚስተር ሮበርት ኬኔዲ የፕሬዝደንቱ ወንድም፣ የአሜሪካን የፍርድ ሚኒስትር ክቡር ሚስተር ሉተር ሃጂስ የንግድ ሚኒስትሩ፣ Governor ሜነን ዊሊያምስ የአፍሪካ ክፍል ረዳት ሚኒስትርና ሌሎችም የ State Department ታላላቅ ባለስልጣኖች ተገኝተዋል። እንዲሁም የግርማዊ ንጉሠ ነገሥት የክብር ተከታዮች በምሳው ግብዣ ላይ በሙሉ ተገኝተው ነበር። የምሳ ግብዣው የተደረገው እንደ ኢትዮጵያ የጊዜ አቆጣጠር ከ7 ሰዓት ተኩል አንስቶ እስከ 10 ሰዓት ድረስ ሲሆን ልዩ መርከብ ዋሽንግተንን አቋርጦ በሚያልፈው በፖታማክ ወንዝ ላይ እየተዘዋወረና የከተማውን አይነተኛ ክፍሎች እያሳየ ስለነበረ ግብዣው በጣም አስደሳች ነበር። ከምግቡም ጋር ከፍ ያለ የባህር ወይም የወንዝ አየር ያሸበሽብ ስለነበረ ተጨማሪ ደስታን የሚፈጥር ነበር። በዚሁ ልዩ መርከብ ላይ የሲኔማቶግራፍ አንሺዎች፣ የፎቶግራፍ አንሺዎችና የልዩ ልዩ ጋዜጣ ወኪሎች በብዛት ተገኝተው ነበር። ግርማዊ ንጉሠ ነገሥት ከእኩለ ቀን በኋላ በ10 ሰዓት ተኩል ላይ በዋይት ሃውስ ቤተ መንግስት ተገኝተው ከፕሬዝደንት ኬኔዲ ጋር ኦፊሴላዊ ንግግር አድርገዋል። በዚህ ዕለት ቀደም ብሎ ከቀኑ በ7 ሰዓት ላይ የዋሽንግተን ከተማ የሚገኝበት የኮሎምቢያ ወረዳ ኮሚሽነሮች ቦርድ ሊቀመንበር የተከበሩ ዎልተር ኤን ቶብራይነር ግርማዊ ንጉሠ ነገሥት ለጊዜው ባረፉበት Guest House በተባለው ስፍራ ላይ ተገኝተው አጠር ያለ ንግግር በማድረግ ለግርማዊ ንጉሠ ነገሥት በከተማው ሕዝብ ስም ሆነው ልዩ መታሰቢያ አበረከቱ። የቶብራይነር ንግግር።
Your Majesty, I have the honor to present to you on behalf of the Board of Commissioners of the District of Columbia the following resolution. Whereas the government and the people
ግርማዊ ሆይ፣ በኮሎምቢያ ዲስትሪክት ኮሚሽነሮች ስም ሆኜ የሚከተሉትን ሪዞሉሽኖች ወይም ውሳኔዎች ለግርማዊነቶ ሳቀርብ ክብር ይሰማኛል። የኮሎምቢያ ዲስትሪክት ህዝቦችና ማዘጋጃ ቤቱም የኢትዮጵያን ንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴን ለሁለተኛ ጊዜ በዋሽንግተን ከተማ ሲቀበሉ ታላቅ ኩራት ይሰማቸዋል። ከዚህም የተነሳ እኛ የዚህ ወረዳ ኮሚሽነሮች በዚህ ታሪካዊ አጋጣሚ ጊዜ በዋሽንግተን ከተማ ህዝብ ስም ሆነን ለግርማዊነቶ ታላቅ ስጦታ ለማበርከት ወስነናል ብለው አስታወቁ። ንግግራቸውንም ቀጥለው ይህም ስጦታ ለግርማዊነቶ ላለን ከፍተኛ ፍቅርና ታላቅ ግምት እንዲሁም ግርማዊነቶ ለሁለቱ አገሮቻችን በጎ ፈቃድና መግባባትን ለመፍጠር ለፈጸሙ ታላቅ ተግባር ማረጋገጫና ምስክር ሆኖ የሚኖር ነው። ወደፊትም ግርማዊነቶ ለሀገሮ ለአፍሪካ ክፍለ ዓለምና በጠቅላላውም ለመላው ዓለም የሚፈጽሙት ተግባር የተቃና ውጤት ያስገኝ ዘንድ የተባረከ እንዲሆን ግርማዊነቶም በሙሉ ጤና እንዲደሰቱ እንመኛለን ሲሉ ተናግረው የኮሎምቢያ ወረዳ ኮሚሽነሮች ስለ ግርማዊነታቸው አቀባበል ያሳለፉት resolution የተጻፈበትን መታሰቢያ ከላይ እንደገለጽነው ሁሉ ለግርማዊ ጃንሆይ አበረከቱ።